ሰላም የእግዚአብሔር ቅዱሳን፣ ሰላም ለእናንተ ይሁን። ዛሬ ከኔ ጋር አጭር የእግዚአብሔርን ቃል የእግዚአብሔርን እውነት እግዚአብሔር በሰጠን ጊዜና ዘመን ላይ እንከፋፈላለን። ያው ለሰው ልጅ እግዚአብሔር የሚሰጠው ጊዜ እግዚአብሔር የሚሰጠው ዘመን ስላለ የምኖርበት ዘመን ሁሉ ከእግዚአብሔር ጊዜና ዘመን ጋር አብረን እንድንጓዝ እግዚአብሔር በጎ ፈቃድ ስለሆነ እግዚአብሔር በሰጠን ጊዜ ላይ እግዚአብሔር በሰጠን ቀን ላይ ከእግዚአብሔር የሆነ እውነት ከእግዚአብሔር የሆነውን ሕይወት እንከፋፈላለን። ክብር ለኢየሱስ ይሁን። አጭር የእግዚአብሔርን ቃል ከመጽሐፍ ቅዱስ ክፍል ውስጥ እናይና ከዛ በኋላ በተከፋፈልነው የእግዚአብሔር ቃል እውነት ላይ ጥቂት ደቂቃ እንጸልያለን። ለሚገልጥልን የእግዚአብሔር ቃል እውነት አጭር ጸሎት እንጸልይ። እግዚአብሔር አምላክ ሆይ በጌታ በኢየሱስ ክርስቶስ ስም ስለሰጠን ስለዚህ ብሩህ ቀን እናመሰግንሃለን። ቀኖችና ዘመኖች ሁሉ ያንተ እንደሆኑ ሁሉ በጌታ በኢየሱስ ስም አንተ በሰጠን ጊዜና ዘመን ላይ ከአንተ የሆነ እውነትና ሕይወት ለመከፋፈል እድል አግኝተን በፊትህ ስላለን ስምህ ለዘላለም የተባረከ ይሁን። እግዚአብሔር አምላክ ሆይ ፈቃድህ በመካከላችን ተገልጦ የቃል እውነትና የቃል ብርሃን የሕይወት ዘመናችንን ሁሉ እንዲቀይርና እንዲነካ እኔ በክርስቶስ ኢየሱስ ስም ጸልያለሁ። እግዚአብሔር አምላክ ሆይ በጌታ በኢየሱስ ስም በቃል ውስጥ ያለው ምስጢር፣ በቃል ውስጥ ያለው ብርሃን የብዙዎቻችንን ሕይወት የብዙዎቻችንን አካሄድ በጌታ በኢየሱስ ክርስቶስ ስም እንዲለውጥ ጸልያለሁ። ቃልህን በመካከላችን በክርስቶስ ኢየሱስ ስም በሙላት ግለጠው። የቃልህ እውነት፣ የቃልህ ሕይወት፣ የቃልህ ብርሃን በጌታ በኢየሱስ ስም ሕይወታችንን የያዘው በክርስቶስ ኢየሱስ ስም አሜን። እንግዲህ ከመጽሐፍ ቅዱስ ክፍል የምናሳልፈው በብሉይ ኪዳን ከተጻፈው ከነገሥት መጽሐፍ ነው። ከሁለተኛ ነገሥት መጽሐፍ ላይ አጭርን የእግዚአብሔርን ቃል እናያለን። ሁለተኛ ነገሥት ምዕራፍ 4 ላይ ያለውን ቃል ነው የምንከፋፈለው። ይህን ቃል በአንድም በሌላም መንገድ አንብበነዋልም፣ ሰምተነዋልም፣ ተሰብከናልም፣ ስንሰማውም ኖረናል። ግን ዛሬ በውስጤ እንዳካፍላችሁ የምፈልግበት የዚህ የመጽሐፍ ቅዱስ መነሻና ሐሳብ የሆነው ይህ ክፍል የያዛቸው ትላልቅ እውነቶችና ምስጢሮች አሉ። በአንድ ቤተሰብ ውስጥ የሚያውጠነጥን ቃል ነው። አንድ ቤተሰብ ላይ የተከሰተን ክስተት ወይም በአንድ ቤተሰብ ውስጥ የሆነን ነገር የሚናገር የመጽሐፍ ቅዱስ ክፍል ነው እና የዚህ መጽሐፍ ትልቁ ዓላማ የእስራኤልና የይሁዳ መንግስታት ወደ ምርኮ እስከተወሰዱበት ጊዜ ድረስ በእስራኤልና በይሁዳ የነገሱ የነገስታትን ታሪክ በአጭሩ ለመተረክ ተዘጋጅቶ የተጻፈ በእንዲህ አይነት መንገድ ዓላማ ያለው መጽሐፍ ነው እና የእስራኤልና የይሁዳ መንግስታት ወደ ምርኮ የተወሰዱበትን ምክንያት ለመግለጥ የተጻፈ ነው። ወደ ምርኮ የተወሰዱበትን ምክንያት ጠቅልሎም ይይዛል። ሌላው እግዚአብሔርን ትእዛዝ ባለመጠበቅ የእግዚአብሔር ፍርድ በእስራኤል ላይ በይሁዳ እንደነበር የሚያሳይ መጽሐፍ ነው። የእግዚአብሔር ፍርድ በእስራኤልና በይሁዳ ላይ እግዚአብሔር ቁጣ በዚህ መጽሐፍ ውስጥ ይገለጥ እንደነበር ባለመታዘዛቸው ምክንያት፣ ያለመታዘዛቸው ምክንያት ምን ነበር ብለን ስናይ በባዕድ አምልኮ ወይም በአማልክት አምልኮ የተያዘ ሕይወት ነበራቸው። የባዕድ አምልኮ ሕይወት ነበራቸው። በዚህ ምክንያት የእግዚአብሔር ቁጣ በእነሱ ላይ ሲገለጥ የምናይበት መጽሐፍ ነው። ይህንን ጥቂት እንደ ሐሳብ ለምናገርበት ሐሳብ መንደርደሪያ ከሆነ ዋና የመጽሐፍ ቅዱስ የማካፍልበትን ሐሳብ ምዕራፍ 4 ቁጥር 1 ላይ ያለውን ቃል አነባዋለሁ። እንግዲህ የአንድ ቤተሰብ ውስጥ ያለ ከአንድ ቤተሰብ ውስጥ ታሪክ ውስጥ የሚያውጠነጥን ነው ብያቸዋለሁና በዚህ ቤተሰብ ውስጥ የተፈጸመ የተከናወነውን ነገር የሚናገር መጽሐፍ ነው እና በብዙ አይነት መንገድ እኔ ሳካፍል ለእናንተ ሕይወት ይጠቅማል የምትሉትን በራሳችሁ መረዳት መውሰድ ትችላላችሁና እኔ እንዲህ ብየዋለሁ፣ ማብዛት ወይም አለማሳነስ። ምንድን ነው የምናበዛው? ምንድን ነው ማናሳንሰው? በሕይወታችን ውስጥ እንዲበዛ የሚያስፈልገው ነገር ምንድን ነው? እንዲበዛ የሚያስፈልገው ነገር ምንድን ነው? እና ይህንን ነው ጥቂት የምንከፋፈለው። እንደዚህ ይላል፣ ከነቢያትም ወገን ሚስቶች አንዲት ሴት ባሌ ባሪያ ሞቷል፣ ባሪያዋም እግዚአብሔርን ይፈራ እንደነበረ አንተ ታውቃለህ፣ ባለዕዳ ልጆቼን ባሪያዎች አድርጎ ሊወስዳቸው መጥቷል ብላ ወደ ኤልሳ ጮኸች ይላል። ወደ ኤልሳ ጮኸች ይላል። እንግዲህ እች ሴት አንድ ባል እንዳላት ልጆች እንዳሏት መጽሐፍ ቅዱስ ይናገራልና አንተ ታውቀዋለህ እያለችው ነው ኤልሳን። አንተ ታውቀዋለህ፣ አንተ ታውቀዋለህ፣ አንተ ታውቀዋለህ ምን አይነት የህይወት እንደነበረው፣ ምን አይነት የህይወት መንገድ እንደነበረው። ምናልባት በዛ ጊዜ የነበረ የነቢያት ጉባኤ የነቢያት ማህበር ውስጥ ይሄ ሰው ያገለግል ይሆን? ከነ ኤልሳ ጋር የቀረበ ነገር እንዳለው ጠቁማ ነው ለኤልሳ ስትነግረው የነበረውና ባሌ ባሪያህ ምን ብሏል? አሁን ሞቷል፣ የለም የለም። እግዚአብሔርን ደግሞ ምን ያደርግ እንደነበር ይፈራ እንደነበር አንተ ታውቃለህ። እግዚአብሔርን የሚፈራ ሰው እንደነበር፣ እግዚአብሔርን ፈርቶ የሚኖር ሰው እንደነበር አንተ ታውቃለህ። አሁን ግን ይሄ እግዚአብሔርን የሚፈራው ባሪያዬ፣ እግዚአብሔርን የሚፈራው ባሌ፣ የእግዚአብሔር ባሪያ የሆነው የኔ ባል ሞቷል፣ የለም። ነገር ግን እችን ሴት disturb ሲያደርጋት የነበረው ወይም ሲያውካት የነበረው ነገር ምንድን ነው ሲባል አንድ ነገር ትቶላት አልፏል። ይሄ ሰው ውርስ አይደለም የሰጣት፣ ለልጆቿ የሚተርፍ ለትውልዷ የሚሆን ነገር አይደለም ሲያስቀምጥላት የነበረው። እና በምን አይነት ሁኔታ ውስጥ ምን እንደተፈጠረ በማናውቀው ሁኔታ ውስጥ ባሌ ባሪያ በሞተበት ሰዓት ዕዳ ጥሎብኝ ነው የሞተው። በምን አይነት ሁኔታ ውስጥ የዕዳ እንደመጣ የሚነግረን ነገር የለም። ምናልባት ይሄ ሰው ለኑሮ ሲቀና ይሆን? በአንድ በሌላ መንገድ ለእሷ ያልነገራት ነገር ይኖር ይሆን? አናውቀውም። ግን ባሌ ባሪያ ሞቷል። አሁን ትልቁ ችግር እቺ ሴት እንግዲህ አስቡ፣ አንደኛ የባል ሐዘን አለባት፣ ሁለተኛ ዕዳ አለባት። ከሁሉ ደግሞ አስቸጋሪውና አስጨናቂው ነገር አዋኪው ነገር በጣም ያሳሰባት ጉዳይ ባለዕዳ ልጆቿን ባሪያ አድርጎ ሊወስደው ነው። ባሪያ አድርጎ ሊወስደው ነው። እና ለኤልሳም የምትነግረው ይሄንን ነው፣ ይሄንን ነው። ባሌ ባሪያ ምን ብሏል? ሞቷል። ባለዕዳ ልጆቼን ባሪያ አድርጎ ሊወስዳቸው፣ ባለዕዳ ልጆቼን ባሪያ አድርጎ ሊወስዳቸው መጥቷል ብላ ወደ ኤልሳ ጮኸች ይላል። ወደ ኤልሳ ጮኸች። እንግዲህ እዚህ ነገሥት መጽሐፍ ላይ የኤልሳን ታሪክ አብዛኛውን አንደኛና ሁለተኛ ነገሥት ላይ የምናገኘው የኤልያስንና የኤልሳን ታሪክ ነው። ልክ የኤልያስ ታሪክ ምዕራፍ 1 ላይ ያበቃል። ልክ ምዕራፍ 2 ላይ ኤልሳ ይጀምራል። እና እነዚህ የእግዚአብሔር ሰዎች በጣም በጣም የእግዚአብሔርን እውነት የእግዚአብሔርን ኃይል የገለጡ ሰዎች ናቸው። ሕዝቡን ወደ እግዚአብሔር ለመመለስ የጣሩ ሰዎች የጣሩ ነቢያቶች ናቸው። ይሄ በባዕድ አምልኮ በተለያየ ነገር ተወጥሮ የነበረውን ሕዝብ ከእግዚአብሔር ውጪ የሆነን አምልኮ ባዕድ አማልክትን ይዘው እያመለኩ ያለን ሕዝብ ወደ መስመር ለማስገባት የተጉ የእግዚአብሔር ነቢያቶች ናቸው። ሕዝብ መረን በወጣ ጊዜ፣ ሕዝብ ወዳልተገባ የሕይወት መንገድ በሄደ ጊዜ ወደ መስመር የሚከቱ ታላላቅ የእግዚአብሔርን ሰዎች የእግዚአብሔርን አገልጋዮች እግዚአብሔር በምድራችን ይስጠን። ክብር ለኢየሱስ ይሁን። እና ኤልሳ ልክ እዚህ ጋር መጥቶ የምትጠይቀው ነገር ይሄንን ነው። በቃ ሊሞት ልጆቼ ሊሄዱ ነው፣ የሆነ ነገር ማድረግ ትችላለህ አንተ እና እንድታደርግልኝ እፈልጋለሁ ብላ ወደ ኤልሳ ጮኸች። ኤልሳ ውስጥ የነበረውን ነገር ስለምታውቅ፣ ከኤልሳ ጋር የነበረውን የሚሰራውን እግዚአብሔር ስለምታውቅ እና ኤልሳ ለመነችው። በቃ ልጆቼ በዕዳ ሊሄዱ ነው፣ ልጆቼ እንደዚህ ሊሆኑ ነው፣ የነገ ተስፋ የለም። እንግዲህ የባል ሐዘን እንዳለ ሆኖ፣ ሁለተኛ ዕዳ እንዳለ ሆኖ፣ ከዕዳው ደግሞ አስከፊ ዕዳውን ሊተካካ የሚችል ወይም ዕዳውን ሊከፍል የሚችል ልጆቿን የሚወስድ ልጆቿን ወደ ባርነት የሚከት ነገር እያለ፣ በጣም አስጨናቂ ነገር እያለ ኤልሳ ለዚህ ነገር መፍትሄ እፈልጋለሁ አለች። ኤልሳም እንደዚህ ያለ ይላል፣ አደርግልሽ ዘንድ ምን ትሻለሽ? በቤትሽ ያለው ንገሪኝ አላት ይላል።
እሺ ምን አደርግልሽ ዘንድ ትሻለሽ አለ ባሪያው። ምንድን ነው ላደርግልሽ የምትሽው? የምትፈልጊው ነገር ምንድን ነው? ፍለጋሽ ምንድን ነው? ምን አደርግልሽ ዘንድ ትፈልጊያለሽ? ኢየሱስ ክርስቶስ ጌታ ነው። እና ንገሪኝ፣ የምትፈልጊውን ነገር ንገሪኝ፣ የምትፈልጊውን። እሺ በቤትሽ ያለው ንገሪኝ አላት። በቤትሽ ያለው ንገሪኝ። ኢየሱስ ክርስቶስ ጌታ ነው። እርሷም እንደዚህ አለች ይላል፣ ለእኔ ለባሪያ ከዘይት ማሰሮ በቀር በቤቴ አንዳች የለኝም አለች ይላል። ምንም በቤቴ ውስጥ ያለው አንድ ነገር ነው፣ እሱም ባዶ ማሰሮ፣ የዘይት ማሰሮ አለ፣ ይሄ ነው ያለው አለች። እርሱም ሄደሽ አለ ከጎረቤቶችሽ ሁሉ ከሜዳ ባዶ ማድጋዎችን ተዋሺ አታሳንሻቸውም አላት ይላል። አሁን የነገሯ ሁሉ ያለው ቁልፍ እዚህ ጋር ነው። ይሄ ለሕይወት ዘመናችን የሚጠቅመን መጽሐፍ ቅዱሳዊ ታሪክ ነው። ታሪክ ብቻም ሳይሆን እውነትም ጭምር ነው። እና የዚችን ሴትዮ ነገር የቀየረ ነገር ምንድን ነው? አሁን አንድ ነገር አለች። በቃ ምንም ነገር የለም፣ በቤቴ ያለው የዘይት ማሰሮ ነው። አሁን ቤቴ ውስጥ ያለው የዘይት ማሰሮ ነው። ከዚህ የዘይት ማሰሮ በቀር አንዳች ነገር በቤቴ የለም። ባሪያውም እንደዚህ አለ፣ ባላት ነገር ላይ የለኝም ብላ በያዘችው ነገር ላይ እሱን ነገር አታሳንሸው አላት። ዛሬ በሕይወታችን እግዚአብሔር በምን አይነት መንገድ ይሰራል ብትሉ እጃችን ላይ ባለው ሕይወታችን ላይ ባለው ጥቂት ነገር ነገራችንን ይሰራል። ክብር ለኢየሱስ ይሁን። እምላችሁ ይሄንን እውነት ነው። በጥቂቱ ነገር ነገሯ እንደተቀየረ፣ በጥቂት ጥቂቱን ነገር እንዳበዛ፣ ጥቂቱን ነገር እንደቀየረላት መጽሐፍ ቅዱስን ይነግረናል። እና ምንም ማሰሮ የለም አለች። በቃ ምንም የዘይት ጥቂት ጥቂት ትንሽ ትንሽ የዘይት ማሰሮ አለ፣ ከዚህ በቀር ሌላ ነገር የለም። ደስ የሚለኝ እኔ የኤልሳ መልስ ነው። አሁን ወደ ሜዳ ወርደሽ ወደ ሰፈር ወርደሽ ከጎረቤትም ይሁን ከምንም ይሁን ፈልገሽ ማድጋዎችን ሰብስበሽ አምጪ አለ። ወርደሽ ከየጎረቤት በምትችለው አቅም በሙሉ። እንግዲህ ችግሩ ያለበት ሰው የተባለውን ነገር ያውቃል። ምንም በዚህ ሰዓት ብትባል ከማድረግ ወደኋላ አትልም። Because የልጆቿ ጉዳይ ነው። የባሏ ሐዘን እንዳለ ሆኖ፣ ዕዳ እንዳለ ሆኖ፣ እንደገና ዓይኗን የጣለችባቸው ልጆች ልታጣ ነው። የኔ የምትላቸውን ነገሮች ልታጣ ነው። ባሏን አታለች። ስለዚህ ከየትም ይሁን ከየትም ሰብስባ ለነገሯ መፍትሄ ማምጣት ግዴታዋ ግዴታ ነው። በምትችለው አቅም ሁሉ እየዞረች እየሄደች ማድጋዎችን ሁሉ ሰብስባ ይዛ መጣች። በምትችለው አቅም ሁሉ አንድ ነገር ነግሯታል፣ አታሳንሻቸው የሚል። የምታመጪውን ማደግ ማን ነው ማሰሮ አታሳንሺ፣ አብዝተሽ አምጪ። ለምን ሲባል ነገሯን የሚከፍለው ዕዳዋን የሚከፍለው የተሰበሰበው ማሰሮ ላይ ነው ያለው ነገሩ። ለምን በማሰሮ ልክ ነው ዘይቱ ያለው። ስለዚህ ማሰሮችን ምን አታርጊ፣ አትወስኛቸው፣ አታሳንሻቸው። የምትችይውን ያክል ሰብስበሽ የምትችይውን ያክል ይዘሽ መምጣት አለብሽ። ይሄን ቃል ሰምታ ከነቢዩ ወጣች። የምትገርም ሴት ናት። ከዛ እንደዚህ አለ፣ ገብተሽም አለ ከአንቺና ከልጆችሽ በኋላ በሩን ዝጊ፣ ወደ እነዚህ ማድጋዎች ሁሉ ዘይቱን ገልብጪ፣ የሞላውንም ፈቀቅ አድርጊ አለ። ምላሿ እንደዚህ ነው። እንዲሁም ይላል ከእርሱ ሄዳ በሩን ከእርሷና ከልጆቿ በኋላ ዘጋች። ኢየሱስ ያድናል። እነርሱም ማድጋዎችን ወደ እርሷ ያመጡ ነበር ይላል። ከስር ከስር ያመጡላት ነበር። አሁን የታዘዘችውን ፈጸመች። ማድጋዎችን ሳታሳንስ የምትችለውን ያክል ማድጋ ከሰፈር ወርዳ፣ ከመንደር ወርዳ፣ ከጎረቤቶቿ፣ ከወዳጆቿ ሰብስባ ይዛ መጥታለች፣ ተውሳ መጥታለች። ከዛ እነዚህን ሁሉ ሰብስባ ባመጣችበት ሰዓት፣ እነዚህን ሁሉ ሰብስባ ባመጣችበት ሰዓት ለባሪያው ስትነግረው አንድ ነገር አድርጊ አለ። በርሽን ዝጊ፣ ይዘሽ ግቢ። ወደ ጓዳ ይዘሽ ገብተሽ በርሽን ዝጊ። ያቺ በቤትሽ ያለችዋን ጥቂቷን ዘይት፣ በማሰሮ ውስጥ ያለችዋን ጥቂቷን ዘይት ኢየሱስ ክርስቶስ ያድናል። ጥቂቷን ዘይት እሷን ገልብጫል። ሰው እንዴት አይልም? ለምን አይልም? እንዴት ጥቂት ማሰሮ ዘይትን ይሞላል? ማን ነው ማሰሮን ይሞላል? እንዴት ጥቂት ዘይት ማሰሮችን ማድጋዎችን ይሞላል? እንዴት ይሞላል? ከእግዚአብሔር አፍ ቃል የወጣ ነገር በሙሉ በሕይወታችን ውስጥ የሚሰራው ስራ አለ።
ኢየሱስ ያድናል። የሚሰራው ስራ አለ እና እየነገራት ያለው ይሄንን ነው። በተነገራት መሰረት ማድጋዎችን ሰብስባ ከልጆቿ ጋር በሯን ዘጋች። ልጆቿ ከስር ከስር ያቀብሏት ነበር ይላል። ከስር ከስር ይሰጧት ነበር ይላል። ትቀራለች እሷ። በዘይት ውስጥ በማሰሮ ውስጥ ያለው በጣም ጥቂት ዘይት ነው። በጣም ጥቂት ዘይት፣ በጣም ጥቂት ዘይት ግን በጨመረች ቁጥር ሁሉ ማሰሮ አያልቅም። ስትመልሰው የነበረበት በማሰሮ ውስጥ ያለው ዘይት በስፍራው አለ። ስትጨምር ይሞላል፣ ስትመልስ በስፍራው አለ። ስለዚህ ይሄ ዘይት ሄዶ እዛኛው ባዶ ማሰሮ ውስጥ እንዲሞላ ያደረገው አንድ ኃይል አለ፣ አንድ ቃል አለ። ከእግዚአብሔር አፍ የወጣ ቃል ኢየሱስ ያድናል። ዛሬ ነገራችንን ሁሉ ሙሉ የሚያደርገው ከእግዚአብሔር አፍ የወጣ ቃል ነገራችንን ይቀይራል። ከእግዚአብሔር ቃል፣ ከእግዚአብሔር አፍ የወጣ የእግዚአብሔር ቃል ሕይወታችንን ይሰራል። ስለዚህ እንዴት ነው ነገራችን ውበት የሚያገኘው? እንዴት ነው ጥያቄዎቻችን ሁሉ መልስ የሚያገኙት? እንዴት ነው የህይወታችን ቋጠሮ ሁሉ ሊፈታታ የሚችለው? እንዴት ነው የምድራችን ችግር ሊፈታ የሚችለው? እንዴት ነው የትዳር፣ የህይወት፣ የየትኛውም አይነት የመንፈሳዊ ህይወት ችግሮቻችን መፍትሄ ያላቸው እንዴት ነው ሲባል ከእግዚአብሔር አፍ በሚወጣ ቃል፣ ከመለኮት ዓለም በሚወጣ ድምፅ ኢየሱስ ክርስቶስ ያድናል። እናች ሴት ወዲያው በሯን ዘጋች። በቃ ያደረገችው አንድ ነገር ነው። ልክ በአዲስ ኪዳን ማርቆስ ላይ እንዳለው መጽሐፍ ቅዱስ ላይ እንደዚህ ይላል። ጌታ ኢየሱስ ሕዝቡን ካስተማረ በኋላ ለደቀ መዛሙርቱ አንድ ነገር ነገራቸው። ሕዝቡ ራት በልቶ እንዲሄድ፣ ሕዝቡ ራት በልቶ ይሄዳል። ጌታ ሆይ በዚህ ምሽት ምን እናደርጋለን? ምን እናገኛለን? በዚህ ምሽት ምግብ ቤት የለ ወርደን የምናመጣበት ከየት ይገኛል? ይህን ሁሉ ሺህ ሕዝብ የሚመግብ ምግብ ከየት አልተሰራ። የተጣደ ድስት የለ፣ የተሰራ ወጥ የለ፣ ምግብ ቤት ተሮጦ አይገኝ። ኢየሱስ ያድናል። ነገርን የሚቀይር አምላክ በመካከላችን አለ። ክብር ለጌታ ይሁን። እና ልክ ወዲያው ይሄንን ባለ ሰዓት አንድ ነገር ሆነ። ማን ነው ይሄን ባለ ሰዓት ጌታ ኢየሱስ ለደቀ መዛሙርቱ አንድ ነገር ሆነ። ሁለት ዓሣና የሆነ አምስት እንጀራ የያዘ ሰው በመካከላቸው አለ። እና ጌታ እንደዚህ አለ፣ አምጡት እርሱን አለ። እና እርሱን ተቀብሎ ሁለቱን ዓሣና አምስቱን እንጀራ ይላል ባርኮ ምን አደረጋቸው ይላል? ሰጣቸው ይላል። ባርኮ ሰጣቸው። በቃ በአጭሩ በአምላኩ ፊት ባረከና ሰጣቸዋል። የጠበቁት የሆነ ምትሃትና መዓት ነው። በቃ የሆነ የሚከመር ነገር መስሏቸው ነበር። ምንም የለም። ዓሣውም እንዳለ ነው፣ እንጀራውም እንዳለ ነው። ኢየሱስ ጌታ ነው። እና ወዲያው እነሱም አምነው ተቀበሉ፣ ማዞር ጀመሩ። በጣም የሚገርመው ሲያዞሩ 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 አንዱ ሲያነሳ አሳም ቢያነሳ እንጀራም ቢያነሳ የአሳውም ቁጥር እንዳለ ነው፣ የእንጀራውም ቁጥር እንዳለ ነው። ሕዝብ ሁሉ በልቶ እስኪጨርስ ድረስ አሳውም እንጀራውም እንዳለ ነው። ተርፎ የተሰበሰበው የበሉት ነው። እግዚአብሔር እላችኋለሁ በዚህ ቀን በጥቂቱ ነገራችሁ ላይ እናንተ ትንሽ ብላችሁ በያዛችሁት ነገር ላይ የእግዚአብሔር መለኮት ይገለጥበታል። መለኮት የእግዚአብሔር ቃል ሲገለጥበት እናንተ በእጄ ምንም የለም፣ ይሄን ማድረግ አልችልም፣ ይሄን መፈጸም አልችልም፣ በእጄ ያለው በጣም ጥቂት ነው፣ በእጄ ያለው ትንሽ ነገር ነው ብለን ባልንበት ነገር ላይ የእግዚአብሔር እጅ ሲገለጥበት፣ የእግዚአብሔር ጣት ሲመጣበት፣ የእግዚአብሔር ቃል ሲለቀቅበት ነገራችን ይበዛል። ኢየሱስ ያድናል። ዛሬ ላለው ጥቂት ነገር ላላችሁ፣ ጥቂት ነው ነገሬ ጥቂት ነው ለምትሉ፣ ይሄ ነገር አይቀየርም ለምትሉ፣ በዚህ ነገር እንዴት ማድረግ እችላለሁ? ይሄን ቢዝነስ ለመስራት እጄ ላይ ያለው ይሄን ነው፣ ይሄን ነገር ለማድረግ እጄ ላይ ያለው ነገር ይሄን ነው፣ ህይወቴ ላይ ያለው ይሄ ነገር ነው ለምንል ጥቂቱን ነገር የሚያበዛ የጌታ መንፈስ ነገራችንን ይቀይረዋል። ኢየሱስ ያድናል። ወደዚህ ልመለስ እና ጥቂት ዘይት በማሰሮ ውስጥ ያለችበትን ማሰሮ እየገለበጡ ከሰፈር ሰብስባ የመጣቻቸውን ማሰሮች በሙሉ በሚችሉት አቅም ልጆቿ እያቀበለቻቸው ልጆቿ እያቀበለቻቸው መሙላት ጀመሩ። ይሞላሉ፣ ያነሳሉ፣ ትሞላለች። ልጆቿ ከስር ከስር ያቀብላሉ። የለም። ከዛ እንደዚህ ሆነ። ማድጋዎቹን በሞሉ ጊዜ ይላል ልጇን ደግሞ ማድጋ አምጣልኝ አለችው። እርሱም ሌላ ማድጋ የለም፣ ሌላ ማድጋ የለም።
ደግሞ ማድጋ አምጣልኝ አለችው። እርሱም ሌላ ማድጋ የለም አላት። ዘይቱም ቆመ ይላል። መታም ለእግዚአብሔር ሰው ነገረችው ይላል። እርሱም እንደዚህ አላት ይላል፣ ሄደሽ ዘይቱን ሽጪ፣ ለባለዕዳውም ክፈይ፣ አንቺና ልጆችሽም ከተረፈው ተመገቡ አለ ይላል። ኢየሱስ ያድናል። አሁን የዚችን ሴትዮ ነገር የቀየረ ይሄ ቃል ነው። አታሳንሽ፣ አታሳንሻቸው። የምትሰበስቢያቸውን ማድጋዎች አታሳንሻቸው። ማድጋዎችሽን በሙሉ ምን አድርጊ? አብዢ። ሰብስበሽ ከምትችይው በላይ፣ ምትችይው ብቻ አይደለም፣ ከምትችይው በላይ እንደውም ሰብስበሽ አምጪ። ወርደሽ ከሰፈር፣ ከጎረቤት፣ ከወዳጅ አምጪ። የነገርሽ መፍትሄ ያለው ማድጋው ላይ ነው። በጣም በቤቷ ባለ ጥቂት ዘይት ኢየሱስ ያድናል። ቤቷ ላይ ባለ በጣም ጥቂት ዘይት እግዚአብሔር ነገሯን ቀየረ። ሄደሽም አለ ዘይቱን ሽጪ። ከዛ በኋላ የዛች ሴትዮ ቤት በዕዳ አልታወቀም። የዛች ሴትዮ ቤት በሐዘን አልታወቀም። ሐዘኗን የሚያብስ፣ ሐዘኗን የሚያስረሳ፣ እንባዋን የሚያብስ፣ ከሐዘን የሚያወጣት የእግዚአብሔር እጅ ስለተገለጠ፣ የእግዚአብሔር እጅ ስለተገለጠ ዛሬ እንዲህ እላለሁ፣ ከሐዘን የሚያወጣ፣ ከለቅሶ የሚታደገን የእግዚአብሔር እጅ በጌታ በኢየሱስ ክርስቶስ ስም በሕይወታችሁ ላይ የተገለጠ ይሁን። የሚታደግ፣ የሚታደግ እና እችን ሴት ታደጋት፣ ታደጋት። ወዲያውም ሴትዮዋ በቃ ቤቷ ላይ ለጠፈች። ቤቷ ከዛ በኋላ የሐዘን መታወቂያ ያለው ነው። የሚሸጥ ዘይት አለ ቤቷ ላይ። በቃ ሴትዮ የታወቀችው በዛ ነው። ዕዳዋንም ከፈለች፣ ልጆቿም ከዛ በሉ። የሚተርፍን የሚበዛን ነገር እግዚአብሔር በቤቷ ላይ አደረገ። የሚተርፍ የሚበዛን ነገር በዚህ ሴት ቤት ላይ እግዚአብሔር አደረገ። ባላሳነሰችው ማድጋ፣ ባላሳነሰችው የዘይት ማሰሮ እግዚአብሔር ነገሯን ሲቀይር እንመለከታለን። ታዲያ ወደኛ ሕይወት ላምጣ። መቼም መጽሐፍ ቅዱስ ላይ የሚጻፉ መጽሐፍ ማን ነው? መጽሐፍ ቅዱስ ላይ የተጻፉ የትኛውም አይነት ከብሉይ እስከ ራእይ ያሉ መጽሐፎች ማን ነው ሐሳቦች በሙሉ ለትምህርታችን ለሕይወታችን ሊጠቅሙን የሚገቡ ስለሆኑ፣ የምንማርባቸው ስለሆኑ፣ እኔ ሁለት ሶስት ነጥብ ላንሳና ልጨርስ። እዚህ ላይ እችን ሴትዮ ነገሯ እንዲቀየር ያደረገው ምንድን ነው ሲባል የመጀመሪያው ነገር ከነቢዩ አፍ በሰማችው ቃል የታዘዘችው ሕይወት ነው። እና መታዘዝ የሚለውን አነሳለሁ። መታዘዝ ይሄ በጣም በሕይወት ዋና ጉዳይ ነው። ለሰማችው ቃል ሁኔታዋን ሳታደምጥ፣ ነገሯን ሳታደምጥ፣ ያለችበትን ነገር ሳታደምጥ፣ ሁኔታው ሳይከብድባት፣ ሁኔታው ሳይበልጥባት። የብዙዎቻችን ችግር እግዚአብሔር እየተናገረን፣ እግዚአብሔር እየነገረን፣ የቅዱሳን ሁሉ ችግር ብዬ የምወስደው ነው። እግዚአብሔር እየተናገረ በጉዳያችን ላይ፣ እግዚአብሔር ቃሉን እየሰጠን፣ እግዚአብሔር ድምፁን እየላከልን፣ ነገር ግን ከምንሰማው ቃል ከምንሰማው ድምፅ ይልቅ ሁኔታው ስለሚተልቅብን፣ የሁኔታውን ትልቅነት ስለምናስብ፣ የምናልፍበትን ችግር ትልቅነት፣ ያለንበትን ሁኔታ ትልቅነት ስለምናስበው ነገሮችን አትኩረን ማየት አንችልም። ስለዚህ እቺ ሴት በጣም የችግሩ ነገር ሊከብድባችሁ፣ እዚህ ሴት ህይወት ውስጥ ሆናችሁ፣ እዚህ ሴት ችግር ውስጥ ሆናችሁ ራሳችሁ እንድታዩ ትፈልጋለሁ። በጣም የከበደባት ነገር እንዳለ ሆኖ፣ አስጨናቂ አስቸጋሪ ነገር እንዳለ ሆኖ፣ ነገር ግን የተነገራት ድምፅ ወይም የተነገራት ቃል፣ ከእግዚአብሔር ሰው የወጣው የእግዚአብሔር ቃል፣ የእግዚአብሔር አፍ ሆኖ ያስተላለፈላት ነገር እሱ ሲከብድባት፣ እሱ ሲተልቅባት ነው የምናየው። ለዛ ለሰማችው ነገር ሰሚት አድርጋ፣ ለሰማችው ነገር ታዛ እንቅስቃሴን ስትወስድ ነበር ምናየው። ታሰማች በቃ ችግሯን ጠየቀ፣ እሷም ለሱ ጮኸች፣ ነገረችው። ለነገረችው ነገር መልስን ሰጣት። ማድጋዎችን ሰብስቢ ያላት። እንዴት ሆኖ አላለችም። እንዴት ልሰብስብ? ከየት? ጎረቤት አይሰጠኝም፣ ወዳጅ አይሰጠኝም፣ አይሰሙኝም፣ በድህነት የሚያውቁ ቢል እሺ አይሉኝም አላለችም። ችግሬን የሚያውቁ አያስጠጉኝም አላለችም። በቃ በመታዘዝ ውስጥ ሆና፣ ኢየሱስ ያድናል። በመታዘዝ ውስጥ ሆና የወሰደችው action ነገሯን ሲቀይረው እናያለን። ሁለተኛውን ላንሳ፣ እምነት። ይሄ በሕይወታችን ውስጥ ልንተወው የማንችለው ትልቅ ትልቅና ዋና ጉዳይ ነው። በክርስትና ሕይወት ውስጥ ሰው መቼም በአካል ውስጥ ጆሮን እንደማይለይ፣ በአካል ውስጥ እጅን እንደማይለይ፣ በአካል ውስጥ ዓይንን ገነጣጥለን መለየት እንደማንችል፣ በተቀበልነው የክርስትና ሕይወት ውስጥ፣ በተቀበልነው የክርስትና ሕይወት ማንነት ውስጥ ከሕይወታችን ሊታጣ የማይገባው አንደኛው የሕይወት መርህ እምነት የሚባለው እውነት ነው።
እምነት። ሴትዮዋ ሄደችው በእምነት ነው። በእምነት ነው። አምና ሄደች ተብሎ ባይጻፍልንም የህይወቷ እንቅስቃሴ የህይወቷ ተግባር የሚያሳየው የእምነት እንቅስቃሴን ነው። የእምነት አካሄድን ነው። የወሰደችበት action የእምነት action ነው። በመታዘዝ ውስጥ ያለ እምነት። እኔ ዛሬ ላለው ለምንሰማው ለጥያቄዎቻችን የምንሰማው ድምፅ የሚመጣልን የእግዚአብሔር ቃል በእምነት ውስጥ የሆነ መታዘዝን ሲያመጣ ነገሩ ሁሉ እልባት ፍጻሜን ያገኛል። ፍጻሜን ያገኛል። ስለዚህ ይሄን ቃል የምትሰሙ በዚህ ያላችሁ በተለያየም ቦታ ይሄን ቃል ለምትሰሙ ሁሉ የምነግረው ይሄንን ነው። ካለንበት ነገር የሚያወጣን ነገር ምንድን ነው ሲባል ከእግዚአብሔር አፍ የወጣውን ቃል በመታዘዝና በእምነት እንቅስቃሴ ስንወስድበት ነገሮቻችን በሙሉ መሰራት፣ መነካት፣ መለወጥ ይጀምራሉ። ክብር ለኢየሱስ ይሁን። አመነች ይላል። አምና ነው አመነች። በእምነት የሆነን እንቅስቃሴን የፈጸመችው፣ በእምነት የሆነን ተግባር፣ በእምነት የሆነን መታዘዝ። ምንም ሁኔታውን አልተመለከተችም። ሁኔታው አስቸጋሪ ነው። አዎ፣ ግን የከበደባት ነገሩ ሳይሆን ያለችበት ሁኔታ ሳይሆን የከበደባት የሰማችው ድምፅ ነው። ዛሬ ላለው ያለንበትን ጥያቄ መጣል የምንችልበት፣ ያለንበትን ችግር ትተን መውጣት የምንችልበት የሰማነው ነገር ሲከብድብን ነው። በጌታ በኢየሱስ ስም የምንሰማው የእግዚአብሔር ቃል፣ የምንሰማው የእግዚአብሔር ድምፅ በሕይወታችሁ ላይ ይክበድ። እሱ ሲከብድ የከበደባችሁ ነገር ትንሽ ይሆናል። የእግዚአብሔር ቃል በእናንተ ላይ ሲከብድ፣ የእግዚአብሔር የአፉ ቃል የመንፈሱ ቃል ሲከብድ ነገራችን ትንሽ ይሆናል። ሶስተኛ ያለችውን ልንገርና የተነሳውበት የመጽሐፉም ሐሳብ እንደ ርዕስ ማድረግ የሰጧችሁ እሱ ስለሆነ አታሳንሺ አታሳንሺ ነው ያላት። ወዳጆቼ በሕይወታችን ላይ እግዚአብሔር የበዛን አምልኮ፣ የበዛን ጸሎት፣ የበዛን ቅድስና፣ የበዛን ነገር እግዚአብሔር ይፈልጋል። የበዛን ነገር አናሳንስ። በምንም ነገር አምልኳችን አይነስ፣ እግዚአብሔርን መናፈቃችን አይነስ፣ የወንድማማች ህብረታችን አይነስ። የትኛውም ነገራችን እንደ ማጠቃለያ አድርጌ የምሰጣችሁ ከዚህ እውነት ውስጥ ለሕይወታችን ይጠቅማል ብዬ ማስበው ይሄ ነው። ያላነሰ ነገር ነገራችንን ይቀይራል። ያላነሰ አምልኮ፣ ያላነሰ ህብረት፣ ያላነሰ ወዳጅነት፣ ያላነሰ ከእግዚአብሔር ጋር ያለን ቁርኝት። ሁልጊዜ መጽሐፍ ቅዱስ ሲናገር እንደዚህ የምታመሰግኑ ሁኑ ብሎ ተጽፎልናል። የምታመሰግኑ ሁኑ፣ ትጉና ጸልዩ። ትጉና ጸልዩ ማለት ያልተቋረጠን ህይወት የሚያንጸባርቃል። ያልተቋረጠን ህይወት በትጋት ጸልዩ። እግዚአብሔርን መናፈቅ፣ እግዚአብሔርን ማሰብ፣ የእግዚአብሔርን እውነት ማሰላሰል፣ ማብዛት ማብዛት። በሕይወታችን ያበዛነው ነገር የነገራችንን ቋጠሮ ይፈታል። በሕይወታችን ያበዛነው ጸሎት፣ በሕይወታችን ያበዛነው ምስጋና፣ በሕይወታችን ያበዛነው ህብረት፣ በሕይወታችን ያበዛነው እግዚአብሔርን መናፈቅ፣ አትጠራጠሩ፣ በሕይወቶቻችን ላይ በኑሮቻችን ላይ ያሉትን ችግሮች በሙሉ ነቅለው ይጥላሉ። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ያድናል። የምለው ይህንን ነው። አታሳንሱ። ኢየሱስ ክርስቶስ ጌታ ነው። እንጸልያለን። እግዚአብሔር አባት ሆይ፣ እግዚአብሔር አምላክ ሆይ፣ ስለሰማነው ስለለቀክልን እግዚአብሔር ቃል ስም ለዘላለም ብሩክ ይሁን። አንተ መልካም ነህ ጌታ ሆይ፣ የዚችን ሴት ታሪክ በእንዲህ አይነት መንገድ እንደቀየርክ አቤቱ እግዚአብሔር ሆይ ታሪክ ሰሚዎች ታሪክ አንባቢዎች አይደለንም። ጌታ መንፈስ ቅዱስ በኢየሱስ ክርስቶስ ስም፣ ነገር ግን ይህን ለትምህርታችን ስንወስድ አሁን እግዚአብሔር ሆይ በተለያየ አይነት መንገድ በተለያየ አይነት ሁኔታ ውስጥ ላሉ ሁሉ በኢየሱስ ክርስቶስ ስም እኔ እናገራለሁ። ከዚህ ቀን ከዚህ ሰዓት ጀምሮ በኢየሱስ ክርስቶስ ስም በመታዘዝ በእምነት ባላነሰ ጸሎት፣ ባላነሰ ምስጋና፣ ባላነሰ ትጋት በኢየሱስ ስም ካሉበት እንዲወጡ ጸልያለሁ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ጥያቄዎቻችንን ችግሮቻችንን ሁሉ መጣል የምንችልባቸው፣ በሕይወቶቻችን ውስጥ ያሉ ክፍተቶችን ማጥበብ የምንችልባቸው እውነት ያለው እዚህ ውስጥ ነው። ድምፅን ሰምቶ መታዘዝ፣ ለቃል መታዘዝ በጌታ በኢየሱስ ስም ይሄን የሚሰማ ሁሉ ለሚሰማው የእግዚአብሔር ቃል መታዘዝ እንዲሆንለት፣ ለሚሰማው የእግዚአብሔር ቃል በእምነት መራመድ እንዲሆንለት፣ ለሰማው ነገር ደግሞ እግዚአብሔር ሆይ ባላነሰ ሕይወት ውስጥ፣ ባላነሰ አምልኮ ውስጥ፣ ባላነሰ ትጋት ውስጥ በኢየሱስ ክርስቶስ ስም ለነገሩ መለወጥ ምክንያት እንዲሆን በክርስቶስ ኢየሱስ ስም ጸልያለሁ። የዚህ ቃል እውነት የዚህ ቃል መንፈስ በጌታ በኢየሱስ ክርስቶስ ስም በሁላችንም ላይ ይሁን።